ሰላም ሰላም ውድ ቤተሰቦች፣ ይህንን ቪዲዮ በምሰራበት ጊዜ የዩቲዩብ channel subscriber ኦቼ ከ1100 በላይ ሆናቸዋል ማለት ነው። እጅግ በጣም አድርጌ አመሰግናለሁ። ከ2 ዓመት በላይ የለፋውበት፣ almost ሶስተኛ ዓመት ሊይዝ ነውና ከ2 ዓመት በላይ የለፋውበት የዩቲዩብ ቻናል ነበረና እሱን አብራችሁኝ ከጎን የሆናችሁ እየደገፋችሁኝ ለዚህ ደረጃ አብራችሁኝ ከኔ ጋር ሆናችሁ ዩቲዩብ ቻናል እንደዚህ እንዲደርስ ስላደረጋችሁልኝ ከልብ አድርጌ አመሰግናለሁ። ዛሬ አንድ እንግዲህ መጥፋቴን የተመለከተ አንድ subscriber ኤ ነው እንዲሁ contact አድርጎኝ ነውና ምን ነው ጠፋህ አለኝ። እውነት ነው፣ ከሳምንት በላይ ዩቲዩብ ቻናል ላይ ጠፍቼ ነበረ እውነት ለመናገር። እና ምን ነው ጠፋህ፣ ብዙ ጉዳዮች ሚዲያ ላይ ወጥተዋልና ለእነሱ ለምን አስተያየት አትሰጥበትም ብሎ ባለኝ መሰረት ዛሬ እንግዲህ ብዙም በነገረኝ ጉዳይ ላይ ready ሆኜ ባልመጣም የተወሰነ ነገር ልነግራችሁ ነው። እንግዲህ ሰሞኑን ከወጡት መረጃዎች አንዱ እንግዲህ በነጮቹ June 16 ላይ ማለት ነው፣ በእኛ ደግሞ ሰኔ 4 አካባቢ አንድ የወጣ መረጃ ነበረ። ከውጭ ሀገር በተገኘ ማንኛውም አይነት ገንዘብ እዚህ ኢትዮጵያ የሚኖር ሰው ማለት ነው የውጭ ሀገር ገንዘብ ተልኮለት እዚህ ኢትዮጵያ ውስጥ ሀብት አፍርቶ ነገር ግን ይህን ሀብት ያፈራበት የገንዘብ የገቢ ምንጩ ካልታወቀ፣ ከየት እንደሆነ መረጃ ማቅረብ ካልቻለ፣ ደረሰኝ መስጠት ካልቻለ ለመንግስት ማለት ነው፣ totally ያፈራው ንብረት ይወረሳል ተብሎ discuss ያደረጉበት አዋጅ ነበረ። ያው የተወካዮች ምክር ቤትም ሰኔ 4 ነው ለንባብ የበቃው ማለት ነው እና እያዩት ነው ምናምን። ተግባራዊም ከሆነ ደግሞ ወደ 10 ዓመት ወደ ኋላ ተመልሶ ተግባራዊ ይሆናል የሚባልም ነገር አለ። አይቼዋለሁ፣ ልከውልኝ መረጃውን አንብቤዋለሁ፣ ከጋዜጣ ማለት ነው። ልከውልኝ አይቼዋለሁ በደንብ። ነገር ግን ምንድን ነው አሁን እርግጠኛ ሆኜ for sure ይሄ ይሄ ነው ብላ እምላችሁ ነገር የለም። ግን አንደኛ ነገር ምንድን ነው፣ ብዙ አትደናገጡ። ይገባኛል። በ black market ገንዘቡን መንዝራችሁ ወደ ኢትዮጵያ ማለት ነው አምጥታችሁ መንዝራችሁ ከዛ በኋላ ሀብት ንብረት ያፈራችሁበት ሰዎች ትኖራላችሁ ከውጭ ሀገር ባገኛችሁት ገንዘብ። እና እናንተ ደግሞ በቃ ትደነግጣላችሁ፣ shock ነው የምትሆኑት። ምክንያቱም ከውጭ ሀገር የተላከውን ገንዘብ በባንክ በኩል transfer አስደርጋችሁ፣ formal በሆነው መልኩ ማለት ነው አስደረጋችሁ ስላላመጣችሁት ደረሰኝ አምጡ፣ የገቢያችሁ መጠን እናንተ ከዚህ በፊት ታገኙት የነበረው ደሞዝ ማለት ነው መንግስት እንትኑን ያደርገዋል፣ ይሰራዋል፣ ይታያል እዛ ላይ እና ደሞዛችሁ ይሄ ይሄ ነው። ነገር ግን እናንተ ይሄን ሀብት ስታፈሩ በምን መልኩ ነው ያፈራችሁት? ገንዘቡን ከየት አምጥታችሁ ነው? ብድር ከሆነ የብድሩን መረጃ ያሳየን፣ ብድር ካልሆነ ደግሞ ገንዘቡን ከየት አምጥታችሁ ነው ይህን የሚያክል ሀብትና ንብረት በዚች በሚከፈላችሁ ደሞዝ ማግኘት የቻላችሁት ብላችሁ እንዳትጠየቁ በጣም በጣም ብዙ ሰዎች ፈርታችሁ ስልክ እየደወላችሁልኝ፣ even ፌስቡክ ላይ ራሱ ስገባ በጣም የሀገር notification ነበር ያገኘሁት፣ ልካችሁልኝ ነበረ። በጣም ማለት እውነት ለመናገር እኔ እንደውም ያን ያህል እንደዚህ publicly ወጥቼ ህዝቡ በኢኮኖሚ ጉዳይ ላይ እኔን ያን ያህል ትኩረት ሰጥቶኛል ብዬ አላስብም ነበረ። ምክንያቱም አብዛኛው ሰው የሚሰማው ይሄ ትላልቅ ሰዎችን በቃ PhD ያላቸውን ምናምን በቃ ተምረናል፣ አውቀናል፣ ኢኮኖሚውን በሙሉ በቃ ሄደንበት experience አግኝተናል የሚሉት ሰዎችን ብቻ የሚሰማ ነበር የሚመስለኝ። ለካ እኔ የምነግራችሁ ነገር value አለው። ለካ እኔ እየነገርኳችሁ የነበራችሁ ሰዎች በሙሉ የምነግራችሁ ነገር value መኖሩን ያወቁት መቼ ነው? ዩናይትድ ስቴትስ የምትገኙ፣ ሳውዲ አረቢያ የምትገኙ እና ደግሞ ዱባይ የምትገኙ ሰዎች analytics ኡን ስሰራ የዩቲዩብ watch hour ኡን ማለት ነው በማይበት ጊዜ አብዛኞቻችሁ ሰዎች እዛ ያላችሁ ናችሁ የኔን ቪዲዮ የምትከታተሉት ማለት ነው። ከዛም በላይ ደግሞ አስተያየትም የምትሰጡኝ በፌስቡክም ሊሆን ይችላል፣ በቴሌግራምም ሊሆን ይችላል። አስተያየት የምትሰጡኝ እናንተ ናችሁ። ስለዚህ more ወደ ህዝቡ ደርሻለሁ ማለት ነው።
እና እግዚአብሔር ይመስገን በጣም ደስ ብሎኛል። እኔን በመከታተላችሁ ደግሞ ትጠቀማላችሁ እንጂ አትጎዱም። ምክንያቱም እኔ ሌሎች የምጣኔ ሀብት ባለሙያዎች እንደሚነግሯችሁ theory አልነግራችሁም። እኔ መውቀስ ያለብኝን አካል እወቅሳለሁ፣ ትክክለኛ የሆነውን ነገር እነግራችኋለሁ። እንደ አማራጭም ለህይወታችሁ የሚጠቅማችሁን ነገር በሙሉ ስነግራችሁ ነበር የቆየሁት እና ከልብ አድርጌ አሁንም በድጋሚ አመሰግናለሁ። ነገርየው ምንድን ነው? አሁን ለምሳሌ አንድ ሰው 10,000 ብር ደሞዝ የሚከፈለው ሰው ከሆነ፣ ነገር ግን ከውጭ ሀገር አንድ ሰው ገንዘብ ሲልክለት በባንክ በኩል ካልሆነና በ black market በኩል more ጠቀም ያለ ገንዘብ ይሁንልህ ብሎ በ black market በኩል ቢልክለት፣ ከዛ በኋላ ይሄ ሰውዬ ያንን ገንዘብ ወስዶ ወስዶ ከዛ አንድ የሆነ በቃ ዘንጥ ያለች ቤት ቢሰራ በኋላ ላይ መንግስት መጥቶ ይጠይቀኛል ወይ ነው። መጠየቅ አዎ ሊጠይቅ ይችላል። By chance ም ይሁን በምንም ብቻ ሲታይ scale ህ ወይም የቤቱን ካርታ ለማስወጣትና እንትን ለማድረግ በምትሄድበት ጊዜ ይጠናል ያንተ ስታቲስቲክስ ማለት ነው። ይሄ ሰውዬ ደሞዙ ይሄን ያህል ነው፣ በምን ያህል እንትን አድርጎ ነው እንደዚህ ቤት ሊሰራ የቻለው? ይሄን የ15 ሚሊዮን ብር ቤት እንዴት አድርጎ ሊገዛ ቻለ? ምናምን ተብሎ ልትጠረጠር ትችላለህ። Solution አለው። አትደነጋገጡ፣ አይዟችሁ። ያው መንግስትም scale out የሚያደርገው ከ5 ሚሊዮን ብር ጀምሮ፣ minimum ኡ 5 ሚሊዮን ብር ነው እና ከዛ በላይ ያሉትን ገንዘቦች ነው እንግዲህ በጥርጣሬ አይን የሚያየው ማለት ነው። በነገራችን ላይ for every problem there is always a solution፣ በደንብ ቁጭ ብላችሁ ካሰባችሁበት። እና እነሱ ተወካዮች ምክር ቤት ውስጥ ማለት ነው፣ የህዝብ ተወካዮች ምክር ቤት ቁጭ ብለው ይሄን አዋጅ ለማውጣት አንድ አመት ሙሉ ሊሆን ይችላል የፈጀባቸው። እናንተ በአንድ ወር ውስጥ ቁጭ ብላችሁ፣ ባለሀብቶችም ከሆናችሁ ከራሳችሁ ሰዎች ጋር፣ ከጓደኞቻችሁ ጋር ቁጭ ብላችሁ discuss አድርጉበት። እኔም ደግሞ የምነግራችሁ አማራጭ መንገዶች አሉ፣ አማራጭ ዘዴዎች አሉ። ይሄ እየተደረገ ያለው ምንድን ነው? Black market ን ለማስቆም እየተደረገ ያለ ሩጫ እንደሆነ ሊገባችሁ ይገባል። Black market እንዲቀንስ ለማድረግ ነው። Already አላማው የገባችሁ ይመስለኛል። እና ሰው ወደ black market በጣም አሁን እየተነዳ ስለሆነ፣ በተለይም ደግሞ እኔ አንድ የሰራሁት ቪዲዮ ነበር ከዚህ በፊት አረብ ሀገር ለሚኖሩ ሴቶች፣ ታስታውሱ እንደሆነ ወደኋላ መለስ ብላችሁ ማየትም ትችላላችሁ። እንደ መረጃ አስቀምጨዋለሁ። አረብ ሀገር ያላችሁ ሴቶች አይዟችሁ፣ አሁንም ቢሆን በ black market እዚህ ኢትዮጵያ ሀገር ለሚኖር ሰው ላኩለት፣ ችግር የለም እያልኩኝ እያጽናናኋቸው black market ሊቀር ነው የሚባለውን ወሬ አክሽፌው ነበረ። እና አሁን ደግሞ black market ን ለማስቀረት ብዙ ረቂቅ አዋጆችን እያወጡ ነው። ነገር ግን አሁንም ማፍረስ ቀላል ነው። በነገራችን ላይ ኢኮኖሚ ውስጥ ስትገቡ፣ የኢኮኖሚ ጉዳይ ውስጥ ስትገቡ የሆነ ሰው credit አድርጎ የሚመዘግበውን ነገር debit ለማድረግ እውነት ለመናገር በጣም ጎበዝ ለሆነ ሰው አንድ ሳምንት በቂው ነው። ካልሆነ ግን ትንሽ lag የሚያደርግ አይነት ሰው ከሆነ እስከ 6 ወር ገደማ ቢፈጅ ነው። ስለዚህ ነገሮችን፣ situation ኦችን የነሱን አካሄድ አጥንታችሁ ልክ የነሱ የእግራቸው ጥላ መሆን ማለት ነው፣ shadow መሆን ማለት ነው። እያወራ ያሉት ገብቷችኋል ግን አይደል? መቼስ ተግባብተናል ብዬ አስባለሁ። እና ለምሳሌ አንድ ሰው ማታ ላይ መብራት ከኋላ በርቶበት በሚጓዝ ጊዜ ጥላው ይታያል አይደለ? እናንተ ልክ እንደዛ እንደ ጥላው መሆን ማለት ነው፣ shadow መሆን። ስለዚህ በኢኮኖሚ ውስጥ ምንጊዜም shadow የሆነ ኢንዱስትሪም ይሁን ምንም አይነት ፋብሪካም ይሁን ብቻ በጣም ውጤታማ ነው። የመጀመሪያው ቀዳሚው ሰውዬ always leader ነው የሚመስለው፣ ነገር ግን እናንተ shadow ሆናችሁ እሱ ከሚሰራው በተቃራኒ መስራት ነው። ስለዚህ ነገርየውን በዚህ public አላወጣውም፣ ምክንያቱም ይህንን ቪዲዮ የሚከታተሉ ብዙ ከህዝብ ተወካዮች ምክር ቤት የመጡ ሰዎችም ይኖራሉ። እንዴት እንዳወቅኩ ልንገራችሁ። ከዚህ በፊት በሰራሁት ቪዲዮ ላይ አንድ የኢኮኖሚ ቪዲዮ ነበረ፣ ትዝ ይለኛል። የዛሬ አንድ አመት ነውና የውጭ ሀገር ባንኮች በኢትዮጵያ ውስጥ ቢገቡ ምን አይነት ነገር፣ ምን አይነት effect ይኖረዋል? መግባት አለባቸው ወይስ መግባት የለባቸውም? ቢገቡ ነው ወይስ ሳናስገባ closed door economy አድርገነው ብንቆይ ነው ጥሩ የሚለው ነገር ላይ የዛሬ አንድ ዓመት ወደኋላ በደንብ መለስ ብላችሁ ቪዲዮዎቼን ተከታተሏቸው። የኔ ቤተሰቦች ደግሞ በእርግጠኝነት አይቷቻችኋል እና ሌሎች ግን ያላያችኋቸው ካላችሁ መለስ ብላችሁ እዩዋቸው። እና ባንኮች ላይ ሰርቼ ነበር። የውጭ ባንኮች ሀገራችን ውስጥ ይግቡ ወይስ አይግቡ? Of course ቢገቡ እኛ customer ኦቹ ነን ተጠቃሚዎች እያልኩኝ ብዙ ነገር ሳወራላችሁ ነበር። እና ያንን ቪዲዮ የተመለከቱ የህዝብ ተወካዮች ምክር ቤት ውስጥ የሚሰሩ ሰዎች ማለት ነው፣ ብታምኑም ባታምኑም ኢሜይል ልከውልኝ ነበረ። እውነተኛ የሆነ ነገር ነው የምነግራችሁ። ኢሜይል ልከውልኝ ነበር የዛሬ አንድ ዓመት አካባቢ ማለት ነው። እና ሴት ናት የላከችልኝ። ያው ስሟ ለጊዜው መጥቀስ አልፈልግም። ላከችልኝ። እንዲህ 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 ነው ምናምን፣ የኢትዮጵያ ኢኮኖሚ እንዴት እንትን እያለ ነው ምናምን ብላ ብዙ ነገሮች ልካልኝ ነበርና እዛ ድረስ መሄድ ከቻለ almost የኔ ቪዲዮ ምናልባትም ይህንን ከለቀኩት በኋላ 100 ሰው እንኳን ቢያየው ከ100 ውስጥ ቢያንስ ሁለት ሰው የህግ ሰው አሊያም ደግሞ ከኢኮኖሚ ነገር ጋር የተገናኘ ሰው ነው የሚያየው። ቢያንስ ከ100 ውስጥ ሁለት ሰው ያየዋል የኔን ቪዲዮ ማለት ነው። የፈለገው የኔ ቪዲዮ viral ባይሆንም እንኳን ጠቃሚ ሰዎችን መንካት ስለቻለ በቂ ነው ብዬ አስባለሁ። ስለዚህ publicly እንደዚህ አውጥቼ አልናገርም። መንግስት ያወጣውን አዋጅ እኛ በራሳችን በኩል አሻሽለን ይወረሳል የተባለውን ንብረት እንዴት አድርገን ማስቀረት እንደምንችል አሁን እዚህ ጋር ብናገር ለእኔም ራሱ risk ነው የሚሆነው። ስለዚህ በቴሌግራም account ኤ እኔን ማናገር ትችላላችሁ። ፌስቡክ ላይም አዋሩኝ አለ። ከዩቲዩብ ቻናሌ ከዚህ ከ description ኗ በታች አለ ሁሉም መረጃ እና እዛ ላይ እኔን ማናገር ትችላላችሁ። ሌላው ልነግራችሁ የፈለኩት ነገር ምንድን ነው? አንድ ጠቃሚ የሆነች የህይወት ምክር ለእናንተ ለቤተሰቦቼ ላደርስ ነው ዛሬ የመጣሁት። ይሄ ጠቃሚ ምክር ምንድን ነው? አብዛኞቻችን ሰዎች እንግዲህ በስራ ውስጥ ያለን ሊሆን ይችላል፣ አሊያም ደግሞ በትምህርት ያለንም ሊሆን ይችላል ማለት ነው። እንሰራለን እንሰራለን፣ በጣም እንለፋለን፣ በጣም እንሮጣለን። ሌሎች ከሰሩት በላይ፣ በትምህርትም ከሆነ ሌሎች ካነበቡት በላይ፣ ሌሎች ሰዎች በቃ ከሄዱት በላይ እኛ ሄደን ብዙ ነገሮችን ለማወቅ እንጥራለን። በስራ ቤት በስራም ደግሞ ቢሆን even ከስራ አስኪያጁ በላይ እየሰራን ሊሆን ይችላል ለድርጅቱ ማለት ነው። ነገር ግን እኛ ሳንሆን እያደግን ያለነው ሌሎች ሰዎች፣ የሚያለምጡ ሰዎች እያደጉ ከሆነ ይሄ ችግር የሁላችሁንም ቤት አንኳኩቷል ብዬ አስባለሁ። ሌሎች አሁን ለምሳሌ አንድ ተማሪ ቢኖር በጣም ያነባል፣ በጣም በቃ ብዙ ነገሮችን practice ያደርጋል። ነገር ግን አንድ የሆነች 50 ጥያቄ ወይም 100 ጥያቄ መጣለት ለፈተና ሲቀርብ ሌሎች እንግዲህ አልማጭ የተባሉ ተማሪዎች ወይ ተኮራርጀውም ሊሆን ይችላል ወይ የሆነ ነገር አድርገው ሊሆን ይችላል፣ ከሱ በላይ grade ሊሰሩ ይችላሉ። በስራም ደግሞ ብትመለከቱ በጣም የሚለፋ፣ even overtime እየሰራ፣ ሌሎች በቃ ተንዘላዝለው ምሳ ሰዓት ራሱ እንደፈለጉ እንትን ብለው ቆይተው የሚመጡ ምናምን ስራ ስልችት ያላቸው ሰዎች ማለት ነው። እነሱ ደግሞ በየጊዜው የደሞዝ እድገት እያገኙ ሲመጡ ምናምን ለውጥ እያመጡ ሲመጡ ስትመለከቱ ምንድን ነው ችግሩ ብላችሁ መጠየቃችሁ አይቀርም። ለእናንተ ሰዎች አንድ የምነግራችሁ solution ቢኖር ምንድን ነው? አንደኛ በፍጹም ያላችሁን effort አትቀንሱ። እውነቴን ነው የምነግራችሁ። ያላችሁን effort፣ እያወጣችሁት ያላችሁትን፣ እየሰራችሁት ያላችሁትን ነገር አትቀንሱ። ምንድን ነው የምታደርጉት መሰላችሁ? ለምሳሌ ተቀጥራችሁ ነው አይደል እየሰራችሁ ያላችሁት? ትንሽም ትሆን ለምን idea እንኳን ካልመጣላችሁ ለምን ቦንዳ፣ የቦንዳ ልብሶች አሉ አይደለ? በ10 ብር በ20 ብር ምናምን እየገዛችሁ እነሱን ፏ አድርጋችሁ ምናምን ከሱ ጀምሮ ትንሽ የምትባል ቢዝነስ ጀምሩ። ሴቶች ከሆናችሁ ደግሞ እንደዚህ ቡና መስራት ሊሆን ይችላል፣ ወይ ደግሞ ቀለል ቀለል ያሉ ምግቦችን አለ አይደለ? Fast food የሚባሉ street ላይ ማንኛውም ሰው መንገድ ላይ ሲሄድ እየተመገበ ሊያልፍ የሚችለው ፉል ሊሆን ይችላል። የሆነች እንቁላል ላጥ ላጥ አድርጋችሁ እሷን መስጠት ሊሆን ይችላል። ወይ ደግሞ የሆነ አትክልት ነገር እዛው ላይ ከተፍ ከተፍ አድርጋችሁ በሰላጣ ነገር አድርጋችሁ አዘጋጅታችሁ ዳቦ ውስጥ ነገር ከታችሁ ልክ እንደ በርገር አስመስላችሁ እየሰራችሁ መስጠት ሊሆን ይችላል። ቀለል ቀለል ያሉ ቢዝነሶችን ያኔ ድርጅት ውስጥ ስትሰሩ አጠራቅማችሁት በነበረው ገንዘብ አሁን ላይ እዚህ ነገር ላይ invest አድርጋችሁ ክፈቱበት፣ የራሳችሁ የግላችሁ የሆነ ነገር ማለት ነው። ከዛ በኋላ እዛ ድርጅት ውስጥ ታደርጉት የነበረውን ተመሳሳይ effort እናንተ ስራ ላይ፣ የራሳችሁ ስራ ላይ ያንን effort ድገሙት። በእርግጠኝነት ነው የምነግራችሁ፣ ያ ስራ አስኪያጅ ከደረሰበት በላይ፣ የእናንተ አለቃ ከደረሰበት በላይ የእሱን even አመታዊ ቀለብ cover ማድረግ እስከምትችሉ ድረስ ደረጃ ላይ ትደርሳላችሁ ማለት ነው። እና አይዟችሁ፣ እንደዚህ አይነት የምትሆኑ ሰዎች ብዙ እየጠየቃችሁኝ ነው። ምንድነው፣ በትምህርትም ላይ ያላችሁ ቢሆን ተመሳሳይ ነው። እናንተ ለፍታችሁ ሰርታችሁ ሊሆን ይችላል። ሌሎች ሰዎች ግን እንዲሁ በቀላሉ ብቻ አየት አየት አድርገውት ምናልባት እነሱ ያዩት ነገር ፈተና ላይ መጥቶ ሊሆን ይችላል። እናንተ ደግሞ ያንን ነገር ትታችሁ ጀነራል የሆነ ነገር ላይ እየዋኛችሁ ሊሆን ይችላል። ልክ ፈተና ላይ ስትቀመጡ እነዛ ሰዎች ሊበሏችሁ ይችላሉ። ግን ምንድነው አንድ የምነግራችሁ፣ አንድ guarantee የማደርጋችሁ ነገር ምንድነው? የፈለገው ነገር ቢሆን እነሱ አንድ ወረቀት ላይ፣ ልክ እችን የምታክል ወረቀት ላይ በተጻፈች grade እነሱ ሊበሏችሁ ይችላሉ። እነሱ ከፍተኛ ውጤት አምጥተው ምናልባት ሊያልፉ ይችላሉ or something ምናምን ነገር፣ እንግዲህ በትንሽዬ እንትን ማለት ነው። እና እነሱ ከፍተኛ ደረጃ ላይም ሊደርሱ ይችላሉ። ነገር ግን እናንተ የምነግራችሁ ነገር ምንድን ነው? ውስጣችሁ ያለውን capability አውጡት። ጓደኞቼ በ grade በለጡኝ ብላችሁ አትደድቡ። እነሱ A ቢያመጡ አንተ D ብታመጣ፣ C ም ብታመጣ ምንድን ነው ማሰብ ያለብህ? ይሄ ወረቀት አይደለም ያንተን አይምሮ control የሚያደርገው። እዚህ ጋር A እና B ተብሎ የተጻፈው ጽሁፍ አንተን ሊገዛህ አይችልም። D እና F ተብሎ የተጻፈልህ grade አንተን control ሊያደርግህ፣ የወደፊት ህይወትህን manage ሊያደርግልህ አይችልም። እዚህ ጋር የተጻፈው grade ምንድን ነው? Just በዛ ሰዓት ያነበብካት ነገር እዛ ፈተናው ላይ መጣች ወይስ አልመጣች? ያችን ነገር chance ህን ተጠቅመህ ሰርተሃል ወይስ አልሰራህም ነው። አንተ ምናልባት በዛ ሰዓት ready ካልሆንክ፣ ready ም ሆነህም ደግሞ የመጣው ጥያቄ ምናልባት ካንተ የአመለካከት ምዘና በላይ ከሆነ ምን ልታደርገው ትችላለህ? ስለዚህ ይሄ ሰውዬ እንደዚህ ያመጣ ብትባል ምንም ምንም አይመስልህ። ሌሎቹ ደግሞ ከሰሩት ተዋቸው ይስሩት። ዛሬ ላይ እኮ አሉ የምንላቸው፣ ተማሩ የምንላቸው፣ ብዙ አውቀዋል የምንላቸው፣ የምሬን ነው የምነግርህ። እኔ በኖርኩባት በትንሿ እንግዲህ በህይወት ዘመኔ ካገኘሁት experience ነው ለእናንተ ማጫወታችሁ። እና ሰዎች በጣም ተምረዋል፣ በቃ A ነው የሚያመጡት፣ A+ ነው የሚያመጡት ምናምን ምናምን የተባሉት፣ ውጭ ሀገር ሁላ ሄደው scholar ሰርተው ምን ምን ብለው still አሁን ድረስ የሚኖሩት በኪራይ ቤት ውስጥ ነው። Still አሁን ድረስ አንድ መኪና እንኳን የለቻቸውም። Still አሁን ድረስ ልብስና ጫማ ከመቀየር ውጪ ምንም አይነት ኢንቨስትመንት ላይ አላየናቸውም። አናሳዝንም? ትንሽ ደግሞ ይሄ ነገር የገባቸው ሰዎች አይ ቆይ አሁንማ ተምሬያለሁ፣ ምን ብያለሁ፣ እንደው ቆይ እስቲ ቢያንስ ንግዱን ልሞክረው፣ እንደው ንግዱ ይሻለኛል ይላሉ። ወዳጄ፣ ዞረ ዞረህ ባትማርም እኮ ራሱ ንግድ ውስጥ ገብተህ ንግዱን መስራት ትችል ነበር። ሙልጭ አድርገህ ፕሮፌሰር ሆነህ ነጋዴ ከምትሆን ያኔ እዛ እያለህ ነጋዴ ብትሆን ኖሮ፣ ገና ገና elementary ላይ እያለህ ነጋዴ ብትሆን ኖሮ ዛሬ ከአላሙዲን በላይ ነበርክ። ገራሚ ፕሮፌሰር ሆኖ በቃ ንግድ ውስጥ የገባ ሰውም አውቃለሁ በግል። ይሄ የሆነበት ምክንያት ምንድን ነው? በቃ ልክ የትምህርቱ ነገር እንደማያዋጣው ሲያቅ፣ ነገርየውን ሲያይ፣ ልክ ዓለም የምትሰራበት የዓለምን system ሲያቅ፣ okay ለካ እንዲህ ነው እንዴ፣ እኔ በደሞዝ ተቀጥሬ ስሰራ እችን እችን ነው የማገኘው እና እንደዚህ እንደዚህ ነገር ግን እንደዚህ ከሆንኩ ለካ እንዲህ ነው እንዴ ይልና ትምህርቱን እርግፍ አድርጎ ከአእምሮ አስወጥቶ ንግድ ውስጥ ይገባል። ፕሮፌሰር እኮ፣ ፕሮፌሰር ማለት ነው። እና እዚህ ዓለም ላይ ስትኖሩ በቃ የኔ quality ምንድን ነው ብላችሁ አስቡ እንጂ እከሌ grade ኡ እንደዚህ ስለሆነ ወይም እከሌ ደሞዙ እንደዚህ ስለሆነ፣ የኔ ደግሞ ትንሽዬ ስለሆነች፣ ውጤትም ትሁን ምንም ትሁን ትንጥዬ ስለሆነች በቃ እኔ ከነሱ በታች ነኝ ብላችሁ በፍጹም እንዳታስቡ። ዛሬ ላይ በየቲክቶኩም ሊሆን ይችላል፣ በዩቲዩብ ቻናሎችም ሊሆን ይችላል። በጣም ብዙ famous የሆኑና ሀብታም የሆኑ ሰዎችን ብትመለከቱ ምናልባት እንደ በጣም በጣም አንድ ዲግሪ ያላቸው ሰዎች ናቸው። አንድ ዲግሪ እንዴ ወገን ምን እየሆንን ነው? እኔ እኮ እናንተ በደንብ እያስተዋላችሁ መሄድ ብትችሉ በቃ ብዙ የሚያስቋችሁ ነገሮች አሉ። በጣም ብዙ በቃ ፈታ የሚያደርጓችሁ ነገሮች አሉ። አንድ ዲግሪ የያዘ ሰው፣ ዲግሪም ያልያዘም ይኖራል። ይሄኔ ከስድስተኛ ክፍል ያቋረጠም አለ፣ ከ10ኛ ክፍል ያቋረጠም አለ፣ ከ12ም ያቋረጠም አለ። እነሱ ሁሉ ናቸው እንግዲህ ተሰግስገው ተሰግስገው ገብተው ዛሬ ላይ famous ሆነው የተማረው ሰው እያለ የሚያጨበጭበላቸው እነሱ ናቸው። ደስ አይልም ግን እንደዚህ አንተ ሳትማር የተማረው ሰው ለአንተ ሲያጨበጭብልህ ደስ አይልም? የምሬን ነው። የሆነ ልባምነት አይሰማህም? እሱ እዛ ደክሞ አስራ ምናምን ዓመት ደክሞ፣ አንተ ግን እዚህ በቃ የኑሮ የህይወት ዓላማ ገብቶህ፣ በቃ system ኡ እንዴት እንደሆነ፣ ዓለም እንዴት እንደምትሰራ ገብቶህ እየተንቀሳቀስክ ሰርተህ፣ የተማረ ያልከው ሰው ለአንተ አልተማርክም ለተባለው ሰው ሲያጨበጭብልህ ምን ይሰማል? የሆነ በቃ ጡሽ ያለ ደስታ ይሰማል። ልክ እንደዛ ማለት ነው። አሁን አብዛኛዎቹ አይታችሁ ከሆነ የግቢ ተማሪዎችም የሆኑ ማስተርስም ያላቸው የሆኑ ብቻ whatever it is ግን የተማረ የምትሉት ሰው ምንም እንግዲህ አያውቁም ለምትሏቸው ሰዎች እያማቸውም ቢሆን የእነሱን ቪዲዮ ከማየት አላቋረጠም። እንደዚህ slide እያደረገ የእነሱን ቪዲዮ ነው በቃ የሚኮመኮሙ፣ በቃ በጣም ታዋቂ ከመሆናቸው የተነሳ ማለት ነው። የሚያጨበጭቡም ለእነሱ ነው። የሆነች ትንሽዬ ሀሳብ ከተናገሩ የእነሱን የሚከተለውና ምን ልላችሁ ፈልጌ ነው፣ ይሄን ሁሉ summarize ሳደርግላችሁ በአንድ ቃል ማለት ነው። በፍጹም ሰዎች ከቅርባችሁ ያሉም ሊሆን ይችላሉ፣ ሌሎችም change ቢያመጡ አሊያም የሆነ ነገር እናንተ ከምትሰሩት በታች እየሰሩ ማለት ነው በአንድ ጊዜ ለውጥ ቢያመጡ እናንተ የራሳችሁን quality ማወቅና መሄድ ነው እንጂ እከሌ እንደዚህ ሆኖለት እኔ እኮ እንደዚህ ለፍቼ ሰርቼ እንደዚህ ሳላገኝ እንዳትሉ በሚል ነውና quality ያችሁን እወቁ፣ ውስጣችሁ ያለውን ነገር እወቁ። አንተ ደሞዝህ 15 ሺህ ብትሆን ትላንትና አንድ ሰው ዝም ብሎ ግን ተቀጥሮ፣ አንተ እኮ ልምድ ያለ ልትሆን ትችላለህ። ዝም ብሎ ትላንትና በቃ ከመንገድ አምጥተውት ቀጥረውት 30 ሺህ ሊከፍሉት ይችላሉ። ምንድነው ነገሩ ምናምን ብለህ እንትን ስትል፣ በዘመድ ነው የገባው ብትል አይ እንትን አይደለም፣ በቃ ብቻ ጥሩ እንትን ይሰራል ምናምን፣ በቃ በ30 ሺህ okay ነው። ስለዚህ አንተም value ህን የምታሳድግበትን መንገድ ማመቻቸት ነው እንጂ ወደ ክርክር ውስጥም አትግቡ። ስለዚህ ምንድነው ውስጣችሁ ያለውን inner capability ያችሁን capacity ያችሁን እወቁ እንጂ እከሌ እንደዚህ ስለሆነ በዚህ ስለበለጠኝ ብላችሁ ተስፋ የምትቆርጡበት አንዳች ምክንያት የለም ልላችሁ ፈልጌ ነው። ያቺ መጀመሪያ የነገርኳችሁን ጉዳይ ደግሞ በቴሌግራምም በፌስቡክም ቢሆን open ሆኜ አዋራችኋለሁ። እኔን መጠየቅ ትችላላችሁ ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ያን ያህልም ready ሆኜ አይደለም በኢኮኖሚ ጉዳይ የመጣሁት። ምክንያቱም ምንድን ነው በጣም ተጠዳድፌ ነው ይህን ቪዲዮ ለመስራት፣ ከሳምንት በላይ ሆናኛለች እና ይህን ቪዲዮ ለእናንተ ለማድረስ ስል ቶሎ በጣም ቸኳኩዬ ምናምን ነው በቃ setup ኡን ሰርቼ ምናምን እንትን ያደረግኩት። በዛ ላይ ካሜራማኑም ራሴ ነኝ፣ sounding ኡን የምሰራው፣ light ኡንም የምሰራው፣ ቪዲዮ edit ም የማደርገው፣ ብቻ whatever it is የኔ ቪዲዮ የ production ኑ manager እኔው ራሴ ነኝ። እንደዛ ስለሆነ ምንድን ነው ጊዜም ይፈልጋል። ገብቷችኋል አይደል? ቪዲዮ እየሰራው ቶሎ ቶሎ ለመልቀቅም ጊዜ ይወስዳል። በዛ ላይ ደግሞ አንዳንድ የሚገጥሙኝ ግላዊ የሆኑ ሲቹዌሽኖች ይኖራሉ አይደለ? Personally የሚገጥሙኝ እንደዛ እንደዛ ስለሆነ ነው የምቆይባቸው እንጂ ብዙ በህይወትም ጉዳይ ይሁን በኢኮኖሚ ጉዳይ እየመጣው ከእናንተ ጋር share የማደርጋቸው ሀሳቦች ይኖራሉ። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ይህንን ቪዲዮ like፣ share ማድረግና subscribe ያላደረጋችሁ ቤተሰቦቼም ካላችሁ subscribe ብታደርጉልኝ ደስ ይለኛል። ሰላም።